ነገረ ድህነትን የሚረዱበት አረዳድ በጣም የተለያየ ነው። አንዳንዶች ቅድም ጥያቄው ላይ እንደሰማችሁት ድነናል፣ ድህነታችን ተፈጽሟል፣ ሌላ ውጣ ውረድ ድካም አያስፈልግም፣ ይሄ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ ወዘተርፈ ምንም አያስፈልግም፣ ምክንያቱም እኛ የዳን ሰዎች ነን ብለው ራሳቸውን እንደ ጻድቅ ራሳቸውን እንደ ቅዱስ ምንም እንደማይሳሳቱ አድርገው የሚቆጥሩ አካላት አሉ። እነዚህ ሰዎች ይህን ሲናገሩ ከመጽሐፍ ቅዱስ የሚጠቅሱት አለ፣ ዝም ብሎ አይደለም ማለት ነው። ነገር ግን ከምንድን ነው የዳንነው የሚለውን ካለመረዳት ነው። ለምሳሌ በዚህ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ እርሱም ይህንን ከሚያህል ሞት አዳነን የሚለውን ያነሱና አድኖናል በቃ የሚለውን ጠቅለል ለማድረግ ይሞክራሉ። በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይም ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነውና ይህ እንደ ራሱ ሐሳብ ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን የሚለውን ይዙና አይ በቃ የኛ ስራ፣ የኛ ድካም፣ የኛ ውጣ ውረድ አያስፈልግም፣ ስለዚህ ድነናል፣ አብቅቷል የሚሉ አካላት አሉ። አሁን እነዚህ ቃላት የሚተረጎሙት በምንድን ነው? ድነናል ስንል እንዴት ነው? ሁለት መሰረታዊ ነገር አለ። የተፈጸመ ድህነትና ያልተፈጸመ ድህነት። የተፈጸመ ድህነት የምንለው የሰው ልጅ አትብላ የተባለውን ዕፀ በለስ በልቶ ሕግ አፍርሶ ከእግዚአብሔር ተለይቶ እነሆ ከገነት ተባሮ በመንጸፈ ደይን ወድቆ ለ5500 ዘመናት በርደተ መቃብር ርደተ ገሃነም ተፈርዶበት ይኖር ነበር። የሰው ልጅ ይኖር ነበረ። ጸሎቱ የማይሰማ ጩኸቱ የማይሰማ ሆኖ ይኖር ነበረ። አሁን ይህ ስህተቱ ሕግን ማፍረሱ ያመጣበት ድርብርብ ፈተናዎች አሉ፣ ድርብርብ ቅጣቶች አሉ፣ ድርብርብ መከራዎች አሉ። ለምሳሌ ስደተኛ ሆነ፣ ከገነት ተሰደደ፣ እርቃኑን ቀረ፣ ራቁቴን ሆንኩ ብሎ እስኪናገር ድረስ ሰላሙን አጣ፣ ጸጋው ተገፈፈ፣ በመንጸፈ ደይን ወደቀ። ከዚህ በሰጠው ቃል መሰረት በነቢይ አይደለም በመልእክተኛም አይደለም እኔ ራሴ አድንሃለሁ ብሎ በገባለት ቃል መሰረት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በበረት ተኝቶ በጨርቅ ተጠቅሎ እነሆ ሕመሙን ታሞ መከራውን ተቀብሎ በመስቀል ተሰቅሎ ከዚያ ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም ጥንቱንም መሬት ነህ፣ ወደ መሬትነት ትመለሳለህ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ አገልጋይ ነው፣ ሔዋን የዲያብሎስ አገልጋይ ናት የሚለው ፍርድ ተፈርዶበት ከነበረው ከዚህ ሙሉ ለሙሉ ነፃ አውጥቶታል። ቅድም ሊቀ ሊቃውንት እንደገለጹት ወሰዓረ እምኔነ መርገመ፣ መርገመ ሥጋ መርገመ ነፍስን አጠፋልን። አሁን የተፈጸመው ድነት በአዳም በኩል ምን ማለት ነው? በብሉይ ኪዳን የነበሩ አበው የነበሩ እማት ምንም እንኳን የጽድቅ ሥራ ቢሰሩ ገነት መግባት ከኃጢአት ቁራኝነት መላቀቅ አልቻሉም ነበረ። ለዚህ ነው ቅዱስ ጳውሎስ ከአዳም እስከ ክርስቶስ ድረስ ሞት ነገሰ አለ። ምን ነገሰ? ሞት ነገሰ። መዋቲነት ገዛቸው፣ መዋቲነት ተቆጣጠራቸው። ይህንን በመጨረሻ ሞትን ሻረው። ምንን ሻረው? ቅዱስ ጳውሎስ በዕብራውያን ምዕራፍ 2 ላይ በመጨረሻ የሚሻረው ጠላት ሞት ነው ይላል። የሚሻረው የተሻረው እሱ ነው። እና አብርሃም ጻድቃን ቅዱሳን ነበሩ፣ ግን ገነት መንግስተ ሰማያት ገነት መግባት አልቻሉም። ሌሎቹም ቅዱሳን ገነት አልተከፈተችም፣ ገነት ተዘግታለች። ነቢያት ብዙ ጮኸዋል፣ ጾመዋል፣ ጸልየዋል። ከዚያ ከውርስ እነሆ በኃጢአት ምክንያት ከመጣው እርግማን ነፃ ስላልነበሩ እነሆ የሰው ልጅ ነፃ ማድረግ አልቻሉም ነበረ። ለዚህ ነው ነቢዩ ኢሳይያስ ሰረይነ ሰብአ ወኢያሕየውነ ፈወስንሃ ለባቢሎን ወኢተፈወሰት ጽድቅነ ኮነ ከመ ጸርቀ ትክቶ። ባቢሎንን ፈወስናት፣ ልትፈወስ አልቻለችም።
ስለዚህ የማትፈወስ ሆነች። የሚፈውሳት ማን ነበረ? ሰማያትን ቀደምን ነው ብትወርድ እያሉ የአምላክን ሰው መሆን ሲማጸኑ ቆዩ። ምክንያቱም ዓለምን ሊፈውስ የሚችል መድኃኒቱ ከሰማይ መምጣት ስላለበት ነው። ከሰማይ መምጣት ስላለበት ነው። ስለዚህ እነዚህ ሁሉ እነሆ በሞት ጥላ ውስጥ አለፉ። በተስፋ ብቻ ቅዱስ ጳውሎስ እንደገለጸው እምሩቅሰ ርእይዋ ወተአምህዋ፣ ከሩቅ አይተው ተሳለሟት ይላል። ነገረ ድኅነትን ነው። ከሩቅ አይተው እነ አብርሃም ተመነ አብርሃም ከመ ይርአይ ዕለቴ፣ አብርሃም ቀኔን ያይ ዘንድ ተመኘ ይላል። እንዴት ተመኘ? በመዋዕሌኑ ትፌኑ ወልደከ ወሚመ ታርእየኒኑ ኪያሃ ዕለተ ወኪያሃ ሰዓተ፣ ቀኒቱን ታሳየኛለህ ወይ? ዕለቲቱ ላይ ታደርሰኛለህ ወይ? በበረት ተጥለህ በጨርቅ ተጠቅለህ እንዳይ ትፈቅዳለህ ወይ? እያለ እነሆ ተመኘ። አኮ ዘትሬኢ ኪያሃ ዕለተ ወኪያሃ ሰዓተ፣ ዕለቲቷና ሰዓቲቷን አታይም። በቃ በተስፋ ማለት ነው፣ አታይም። ኋላ ግን በልጅ ልጆቹ በኩል እሱ በአጸደ ነፍስ ሆኖ እነሆ በተከናወነው ነገረ ድኅነት አብርሃም ቀኔን ያይ ዘንድ ተመኘ፣ አየም ተደሰተም ተባለ፣ ርእየ ወተፈሥሐ ተባለ። ስለዚህ በዚያ ውስጥ ይኖሩ የነበሩትን አይኑ ሞት ቀኖትከ ወአይቴኑ ሲኦል መውእትከ፣ ሞት ሆይ መውጊያ ወዴት አለ? ሲኦልስ አሸናፊነት ወዴት አለ? ብሎ የሞትን መውጊያ፣ የሞት መውጊያ ኃጢአት ነው። የሞት መውጊያ እርግማን ነው። እሱን አስወግዷል። ያ ተወግዷል። በአዳም በኩል ወደ ዓለም የገባው ኃጢአት በክርስቶስ በኩል ተወገደ። ሊቃውንተ ቤተ ክርስቲያን እንዲህ ይላሉ። በቀዳማዊ አዳም ሞት ወደ ዓለም ገባ፣ በዳግማዊ አዳም ደግሞ ወደ ዓለም የገባው ሞት ተወገደ። በቀዳማዊ አዳም ሞት ገባ፣ በዳግማዊ አዳም ደግሞ ሞት ተወገደ። በቀዳማዊቷ ሔዋን የገነት በር ተዘጋ፣ በዳግማዊቷ ሔዋን የገነት በር ተከፈተልን። ስለዚህ ድነናል የምንለው ከውርሱ ነው። እንደውም ሊቃውንተ ቤተ ክርስቲያን ምን ይላሉ? ሰው ሲጸነስ ከአባት ዘር ከእናት ደም ተነስቶ ሲጸነስ ያን ጊዜ በዘር ይቆራኘው ነበር። ክርስቶስ እንበለ ዘር ተጸንሶ ቁራኝነትን አስወገደልን። ምንን አስወገደልን? ቁራኝነትን አስወገደ። አሁን ሰው ሲወለድ የኃጢአቱን እርግማን ወርሶ አይወለድም። በግሉ ኃጢአት ይጠየቃል እንጂ በውርስ ኃጢአት አይጠየቅም። አንዳንድ ሰዎች አሉ፣ ዛሬም ቢሆን እውነት ለመናገር አንዳንድ ጊዜ የቤተ ክርስቲያንን አስተምሮ ከመሰረቱ ካላወቁ እጅግ አስቸጋሪ ነውና ጥንተ አብሶ አለ። ሲጀመር ጥንተ አብሶ ማለት ጥንተ ኃጢአት ነው አይደል? ሊቀ ሊቃውንት፣ ጥንተ ኃጢአት ደግሞ የማ ብቻ ነው? የአዳም ብቻ አይደለም። ወደ ልጆቹ ወረደው ምኑ ነው? ኃጢአቱ ነው ወይስ እርግማኑ አይደል? እርግማኑ ነው። ቤተ ክርስቲያን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ነቢያት በጥቅሉ እነ ዳዊት የወረሱት ኃጢአትን ሳይሆን በኃጢአት በኩል የመጣውን እርግማን ነው። አሁን ይሄን ያልተረዱ በኃጢአት ይወለዳሉ ብለው የሚናገሩ አሉ። የኃጢአት ውርስ አይደለም፣ የተወረሰው በኃጢአት በኩል የመጣውን መርገም ነው። ይህን በጣም መለየት ያስፈልጋል። እንደውም አንዳንዶቹ በድፍረትማ ድንግል ማርያም ጥንተ አብሶ አለባት። ጥንተ አብሶ ማለት ጥንተ በደል ማለት ነው አይደል? የተፈጸመ በደል ማለት ነው። ኧረ እግዚአብሔር ይቅር ይበላቸው። እሷማ ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምጽቡር ጽሩየ ገብራ ድንግል በኅሊና ወድንግል በሥጋ። ገና በእናቷ ማኅፀን ሳለች መንፈስ ቅዱስ ጠበቃት። ማን ጠበቃት? ማን ጠበቃት? ወኢረኵሰት በምንትኒ፣ በምንም በምን አልረከሰችም ነው የሚለው። ጠቢቡ ሰሎሞንም አልብኪ ነውር ወኢምንትኒ በላዕሌኪ፣ በአንቺ ላይ ምንም ነውር ነቀፋ የለብሽም። ከዚያ በኋላ ቅድም ሊቀ ሊቃውንት እንደገለጹት ክርስቶስ በደላችሁ በኃጢአት ምክንያት የመጣውን እርግማን በደሙ ለአንዴና ለመጨረሻ ጊዜ ካስወገደ በኋላ በዚያ በኃጢአት ምክንያት በመጣው እርግማን የሚያዝ ሰው የለም፣ የሚያዝ ሰው የለም። ስለዚህ ያ ተፈጽሟል። አሁን እኛ የምንጠየቀው የአዳም ልጅ በመሆናችን አይደለም። በብሉይ ኪዳን የአዳም ልጅ በመሆኑ ብቻ ይጠየቅ ነበረ። አሁን እኛ የምንጠየቀው የአዳም ልጅ በመሆናችን ሳይሆን እነሆ አድርጉ የተባልነውን ባለማድረጋችን ነው። እና ድነት፣ የተፈጸመ ድነት፣ ያልተፈጸመ ድነት የምንለው እያንዳንዳችን የምንፈጽመው አለ። እያንዳንዳችን ምን የምንለው አለ? የምንፈጽመው። ይህንን ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። በምን? እስቲ በሉ፣ በመፍራትና በመንቀጥቀጥ በሉ እስቲ። የራሳችሁን መዳን ፈጽሙ። እምንፈጽመው አለ ማለት ነው። የተፈጸመ አለ፣ የምንፈጽመው አለ። እንደውም ቅዱስ ጳውሎስ እነዚህን ሐሳቦች በጣም ደጋግሞ ከእያንዳንዳችን ምን እንደሚጠበቅ በትምህርቱ ደጋግሞ ይነግረናል። እንዲህ ይላል። በዚህ በዕብራውያን ምዕራፍ 10 ምዕራፍ 6 ቁጥር 11 ጀምሮ ስንመለከት እንዲህ ይላል፣ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻው እንድታሳዩ እንመኛለን ይላል። ተስፋ እስኪሞላ ድረስ። ተስፋ መንግስተ ሰማያት ናት አይደል? መንግስተ ሰማያት ናት ተስፋ የምንወርሳት። የሁላችን ተስፋ መንግስተ ሰማያት ናት። ተስፋ እስኪሞላ ድረስ አለ። መንግስተ ሰማያት እስክንወርስ ድረስ፣ ገነት እስክንገባ ድረስ ትጋታችንን እንድናሳይ ነው። ምናችን እንድናሳይ? ለምን? እነሆ በክርስቶስ ቤዛነት ከተፈጸመልን በኋላ እያንዳንዳችን የምንፈጽመው ነገር ስላለ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይም ሐዋርያው እንዲህ ይለናል፣ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ አለ። ይኸውላችሁ ቅዱስ ጳውሎስ ነገረ ድነት የተፈጸመለት ሰው ነው። ግን በቃ አላለም። እኔ ስለ ጸደቅኩ ስለ በቃው ሌላ አያስፈልገኝም አላለም። ራሴን እየጎሰምኩ አስገዛዋለሁ አለ ያ ሐዋርያ ራሱ። ለዚህ እኮ ነው መጨረሻ ላይ ሃይማኖቴን ጠብቄያለሁ፣ መልካም ገድል ተጋድያለሁ፣ ሩጫዬን ፈጽሜያለሁ አለ። የሚሮጥ ሩጫ አለ ማለት ነው። የተጋድሎ ሩጫ፣ ሃይማኖትን የመጠበቅ ሩጫ አለ ማለት ነው። ስለዚህ ያልተፈጸመ የምንለው እያንዳንዳችን ልንፈጽመው የሚገባ በግልጽ ሐዋርያው እንደነገረን እያንዳንዳችሁ የራሳችሁን መዳን ፈጽሙ እንዳለ ማለት ነው። እያንዳንዳችን የራሳችንን መዳን እንዴት ነው የምንፈጽመው? ወይም የእኛ ሱታፌ ለመዳን የሚያስፈልጉ ማለት ነው። በነገራችን ላይ በእምነት ብቻ ትድናለህ የሚል አስተምሮ የለም። ወይም ደግሞ ድንሃል በቃ በቃ ሌላ ነገር አያስፈልግም የሚልም አስተምሮ የለም። የቤተ ክርስቲያን ትምህርት ቀንጭቦ አንዱን ሐሳብ ሳይሆን በምልአት ነው መረዳት የሚያስፈልገው። በምልአት፣ በንጥል አይደለም፣ ነጥሎ አይደለም። በምልአት ቅዱስ መጽሐፍ ምን ይላል የሚለው በጣም መረዳት ያስፈልጋል። ለመዳን አራት ዋና ዋና ነገሮች ያስፈልጋሉ። ሰው ሊፈጽማቸው የሚገባ የሰው ሱታፌ ማለት ነው። እያንዳንዳችን ልናደርጋቸው ልንፈጽማቸው የሚገቡ ለመዳን አራት ዋና ዋና ጉዳዮች አሉ። የመጀመሪያው አንድ ሰው የዚህ የተፈጸመው ድህነት ተሳታፊ ለመሆን ማመን ይጠበቅበታል። ምን ማለት ይጠበቅበታል? ማመን ይጠበቅበታል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በወረደው በተወለደው በሞተው በተነሳው በአረገው በሱ የሚያምን የዘላለም ሕይወት አለው። ይህ ማለት ግን በአብ በመንፈስ ቅዱስ ማመን አይገባም ማለት አይደለም። ምክንያቱም ክርስትና እምነታችን ነጠላ አይደለም፣ ንጥል አይደለም። በልጁ የሚያምን ስንል በላከው አናምንም ማለት አይደለም። በላከው እናምናለን፣ በተላከው እናምናለን፣ ማህየዊ በሆነው በመንፈስ ቅዱስም እናምናለን። እመኑ ብየ ወእመኑ በአቡየ እስመ ቤተ አቡየ ብዙ ማኅደር ወመርዓብ ቦቱ። በእኔ እመኑ በአባቴም እመኑ ይላል። በምን እመኑ? በላከው በተላከው ማህየዊ በሆነው በመንፈስ ቅዱስ እናምናለን። በልጁ የሚያምን ሲል ግን እነሆ መውረዱን መወለዱን በማኅፀነ ማርያም በታናሿ ብላቴና ውስጥ የተወሰነው እሱ አምላክ ነው ብሎ ማመን ነው። ሰማይና ምድርን በመዳፉ የያዘ ጌታ በጠባቧ ማኅፀን ተወስኗል ብሎ ማመን ነው። እነሆ ዓለምን የሚመግበው ጌታ ከአንዲት ብላቴና ጡትን እየለመነ አለቀሰ ብሎ ማመን ነው። ጡትን ጠባ። ወከመ ሕፃናት በከዩ እንዘ ይስእሉ አጥባተ እሙ ሲሳየ፣ ምግብን ከእናቱ እየለመነ አለቀሰ ተብሎ እንደተጻፈ ያንን ማመን ነው። ቅዱስ ሄሬኔዎስ እንዲህ ይላል፣ በክርስቶስ ማመን የሚለውን ሲራብ አይቶ ረሃብተኛ ሳይሉ፣ ሲያጠግብም አይቶ እነሆ ሌላ ሳይሉ ሳይከፍሉ የተራበው ርቡባንንም ያጠገበውም የተጠማው ውሃውን ወደ ወይን ጠጅ የቀየረው እሱ ነው። በመርከብ የሄደው ማዕበል ሞገዱንም ጸጥ ያደረገው እሱ ነው ብሎ በምልአት ማመን ነው። በምልአት ማመን ሳይከፍሉ ሳይነጥሉ፣ ሥጋ ይህንን አደረገ መለኮት ይህንን አደረገ ብሎ ሳይከፍሉ የተከናወነ ሁሉ በተዋህዶ ነው ብሎ ማመን ነው። በልጁ የሚያምን የዘላለም ሕይወት አለው። በማን የሚያምን? በማን የሚያምን? ለዚህ ነው የመጀመሪያው ሃይማኖት ነው። ቅዱስ ዮሐንስ አፈወርቅ አሚንሰ መሠረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ፣ ሃይማኖት መሰረት ነው ይላል። ሃይማኖት ምንድን ነው? መሰረት ነው።
ለዚህ ነው መሰረት ስለሆነ ነው ቅዱስ ይሁዳ በምዕራፍ 1፣ አንድ ምዕራፍ ነው ያለው መልእክቱ፣ ቁጥር 20 ላይ ወአንትሙሰ ህንጹ ርእሰክሙ በሃይማኖት ቅድስት፣ እናንተስ በተቀደሰች ሃይማኖት ራሳችሁን እነጹ ይላል። ምን ባለ ሃይማኖት? በተቀደሰች፣ እንከን በሌለባት ጽርይት ብርይት ቅድስት በሆነች ሃይማኖት ራሳችሁን እነጹ። ይቺ ሃይማኖት አንድ ጊዜ ለቅዱሳን የተሰጠች የተጋደሉላት ናት። ማመን የመጀመሪያው ነው። ሁለተኛው ለመዳን ሚስጥራትን መፈጸም ነው። የሰው ሱታፌ፣ የእኛ ሱታፌ ካመን በኋላ ሚስጥራትን እንፈጽማለን። በነገራችን ላይ በእምነት ብቻ መዳን አይቻልም። ከዚያ ወዴት ይሸጋገራል ማለት ነው? ካመነ በኋላ ሚስጥራትን ወደ መቀበል። በዋናነት ሶስቱ ሚስጥራት ለመዳን እጅግ አስፈላጊ ናቸው። የመጀመሪያው መጠመቅ ያስፈልጋል። ምን ያስፈልጋል? ሱታፊያችን መጠመቅ ነው። እናምናለን፣ እንጠመቃለን። ምክንያቱም እንዲህ ተብሎ ነው የተጻፈው፣ ያመነ የተጠመቀ ይድናል። ማርቆስ ምዕራፍ 16 ቁጥር 16 ላይ ያመነ ብቻ አላለም፣ የተጠመቀ አለ። ምን ያለ? የተጠመቀ። ለኒቆዲሞስ ሲያስተምር መድኃኔ ዓለም ኢየሱስ ክርስቶስ ምን አለው? በዮሐንስ ወንጌል ምዕራፍ 3 ላይ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት አይወርስም ይላል። የማንን መንግሥት አይወርስም? የእግዚአብሔርን መንግሥት አይወርስም። ሀለወክሙ ዳግመ ትትወለዱ፣ ዳግመኛ ልትወለዱ ይገባቸዋል። እመንፈስ ቅዱስ ወእማይ፣ ከውሃና ከመንፈስ። ምክንያቱም ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከስጋ ተወልዶ ከስጋዊ አባቱ ወላጆቹ ርስት እንደሚወርስ ከመንፈስ ተወልደን ደግሞ ከመንፈሳዊ አባታችን ከእግዚአብሔር የምንወርሰው ርስት አለ ማለት ነው። ስለዚህ ሁለተኛው ሚስጥራትን መፈጸም ስንል ሚስጥረ ጥምቀት መጠመቅ። በነገራችን ላይ ከኛ ውጭ ያሉ ወገኖቻችን ወንድሞቻችን አንድ ያልተረዱት እውነት ይሄ ነው። በቃ አምነህ ብቻ ትድናለህ፣ ምን ብቻ ትድናለህ። ይህን ትውልድ ያደነዝዙታል። ትውልዱም ሰነፍ ነው። ብዙ ጽናት ተጋድሎ አይፈልግም። ስለዚህ በማሞኘት ደጋግሞ ቃላትን በማሳመር ብቻ ከሃይማኖት ያወጡታል። ለመዳን ጥምቀት አስፈላጊ ነው ባጭሩ። ሌላው ለመዳን ምስጢረ ቁርባን አስፈላጊ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 እስከ 70 ስንመለከት በሰፊ የቁርባንን አስፈላጊነት ይነግረናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። ሰው ለመዳን ምን ማለት አለበት? ስጋው ደሙን መቀበል ግዴታ ነው። ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም። ስጋዬን የበላ ደሜን የጠጣ በእሱ እኖራለሁ እሱም በእኔ ይኖራል ይላል። ስጋው ደሙን ያልተቀበለ ማኅደረ የክርስቶስ ማደሪያ ሊሆን አይችልም፣ አይችልም። እንደውም ስጋውን ደሙን መታሰቢያ ነው ይላሉ አንዳንዶቹ። አንዳንዶቹ ደግሞ የጌታ እራት ይላሉ። የጌታ እራት አይደለም። ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ይላል፣ ክርስቶስ ራሱ ስጋዬ ነው እያለ ሌሎች ስጋው አይደለም ቢሉ መስማት ያለብን ማንን ነው ይላል። ማንን ነው መስማት ያለብን? ክርስቶስን። እሱ እኮ ነው ስጋዬ ነው ያለው። እሱ እኮ ነው ደሜ ነው ያለው። እሱ እኮ ነው ብሉ ያለው። እሱ እኮ ነው ጠጡ፣ ለዘላለም ለሰው ልጅ መብል አድርጌ የምሰጠው ስጋዬ ነው አለ። በቃ በዚህ ስጋዬ ነው አድሬበት የምኖረው አለ። አድሬበት የምኖረው እሱም በእኔ መኖር የሚችለው በዚህ ነው አለ። ለዚህ አይደለ ቅዱስ ጎርጎርዮስ ዘኑሲስ ክርስቲያኖች ከተቀበሉ ስጋና ደም የተነሳ እነሱ ራሱ የክርስቶስ አካል ብልት ይሆናሉ፣ ክርስቶሶች ይሆናሉ እኮ ነው ያለው። በቃ አካሉ ይሆናሉ። ባለዘለሰኛው ይህንን እኮ ነው። በጣም በተቀበለው ስጋና ደም መንፈሳዊ ትምክህት ሲመካ እንዲህ አለ፣ ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን፣ እኔ ምን ቸገረኝ አለ። ይሄ መንፈሳዊ ትምክህት ይባላል። ለምን መሰላችሁ? ስጋዬን የበላ በእሱ እኖራለሁ ያልከው አንተ ነህ። አንተ በእኔ ውስጥ አለህ። በእኔ ውስጥ ኖረ ወደ ሲኦል ብታወርደኝ ብቻዬን አይደለም አብረን ነን ብሎ ተመካ። ለዚህ ነው ጠርጡልያኖስ የተባለ ሊቅ ምን ይላል? ክርስቶስ ክርስቲያኖችን አላውቃችሁም ብሎ አይክዳቸውም። ምክንያቱም አለ አካሉን ይክድ ዘንድ አይችልምና። ይችላል? አይችልም። የማንካድበት ሚስጥር ነው የሚመናል። በነገራችን ላይ ከዚህ ሚስጥር መራቅ በጣም አለመታደል ነው። ወደዚህ ሚስጥር መቅረብ ደግሞ መታደል ነው። ለመዳን አስፈላጊ ከሆኑ ሰው ሊሳተፋቸው ከሚገቡ ነገሮች መካከል አንዱ ሚስጥረ ቁርባን ነው። ለመዳን እጅግ አስፈላጊ ነው። ሶስተኛው ሚስጥር ሚስጥረ ሜሮን ነው። እነዚህ ሚስጥራት ለመዳን ያስፈልጋሉ። በጣም ባጭሩ ለመዳን ሁለተኛው ሰው ማድረግ ያለበት። ሶስተኛው ሰው ለመዳን ምን ማድረግ አለበት? የተሰጠውን ጸጋ አጥብቆ መያዝ። ምን ማለት? እስከ መጨረሻው ድረስ መጽናት ማለት ነው። እስከ መጨረሻ የጸና እሱ ምን ይላል የተባለው? ይድናል። ካመነ፣ ከተጠመቀ፣ ስጋው ደሙን ከተቀበለ በኋላ መጽናት፣ ባመነበት እምነት፣ በተጠመቀው በተቀበለው ልጅነት፣ በተዋሃደው ሚስጥራት እነሆ መጽናት ያስፈልጋል እስከ መጨረሻው። ያልጸና አይድንማ። ምን ያላል አይድንም? ያልጸና አይድንም። የጸና ነው የሚድነው። ጸጋን አጥብቆ መያዝ ያስፈልጋል። ለዚህ ነው እኮ ቅዱስ ጳውሎስ ጢሞቴዎስ ልጁን ሲመክረው ምን አለ? የተሰጠህን ጸጋ አጥብቀህ ያዝ ይለዋል። ምን ብለህ ያዝ? አጥብቀህ ያዝ፣ አጥብቀህ ያዝ። ምክንያቱም ይወሰዳል። ሰው ጸጋውን ካልጠበቀው ጸጋ ይነሳል። የእግዚአብሔር ስጦታ ካልጠበቅ ነው፣ አጥብቀን ካልያዝነው ይወሰዳል። ስለዚህ ጸጋን አጥብቆ መያዝ ሌላው ነው። አራተኛውና የመጨረሻው ለመዳን የሰው ሱታፌ መልካም ምግባር መስራት ነው። ምን መስራት ነው? መልካም ምግባራት መስራት ነው። መልካም ምግባር። በነገራችን ላይ በመጨረሻ እግዚአብሔር እኛን ዋጋ የሚከፍለን እንደ ስራችን ነው። ራዕየ ዮሐንስ ምዕራፍ 20 ቁጥር 11 ጀምረን ስንመለከት እንዲህ ይላል። ሁለት መጽሐፍቶችን ያሳየናል። አንዱ የሕይወት መጽሐፍ ነው፣ አንዱ የሞት መጽሐፍ ነው። እነሆ ጻድቃንም በመጽሐፍ እንደተጻፈ እንደ ስራቸው ተከፈላቸው ይላል። እንደምናቸው ተከፈላቸው? አምነው እንደሰሩት ስራ ማለት ነው። ሳያምኑ አይደለም፣ ሳያምኑ አይደለም። ምክንያቱም እምነት ያለ ምግባር፣ ምግባርም ያለ እምነት ዋጋ የለውም። ቅዱስ ያዕቆብ እንደገለጸልን ሃይማኖት እንተ አልባቲ ምግባረ ሰናይት ምውት ይእቲ፣ ሃይማኖት ያለ ስራ የሞተች ናት ይላል። እንደውም ምግባር የሌለውን አማኝ፣ ምግባር የማይሰራውን አማኝ የሚያወዳድረው ከሰይጣን ጋር ነው። አንተ እግዚአብሔር አንድ እንደሆነ ታምናለህ፣ አጋንንትም እንደዚሁ ያምናሉ። አየህ፣ በእምነት ያመሳስላቸዋል። ልዩነቱ ምንድን ነው ማለት ነው? ስራ ከሌለ ከንቱ ነህ ነው። ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ምግባር የሌለውም ሃይማኖት የሞተ ነው ማለት ነው። ነዳጅ የሌለው መኪና ቆርቆሮ ነው አይደል? ምን ዋጋ አለው? የት ያደርሳል? ዲላ ደርሰ ብትሉት ያደርሳቸዋል? አያደርስም። ሃይማኖት ያለ ስራም እንደዚህ ብቻውን ብቻውን አያድንም። ስለዚህ ሃይማኖት እንተ አልባቲ ምግባረ ሰናይት ምውት ይእቲ ያለ የሞተች ናት አለ። የሞተች ናት ሃይማኖት ያለ ስራ። ስራ እጅግ አስፈላጊ ነው። ራዕየ ዮሐንስ ምዕራፍ 22 ቁጥር 8 ላይ እንዲህ ይለናል። ቅዱሱም ይቀደስ፣ ርኩሱም ይርከስ፣ ጻድቁም ጽድቅን ያድርግ፣ ኃጥኡም ኃጢአትን ይስራ፣ እኔ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። እንደምኑ ከፍል ዘንድ? እንደምኑ ከፍል ዘንድ? እንደ ስራው። እንድንሰራ እኮ ነው። በተራራው ስብከት ስትጾሙ እንዲህ ጹሙ፣ ስትጸልዩ እንደዚህ ጸልዩ፣ ስትመጸውቱ እንደዚህ መጽውቱ ብሎ ከአንቀጸ ብፁዓን ጀምሮ የሚነግረን ምግባራት ናቸው። ምግባራት፣ ጾም ምግባር ነው። ጸሎት ምግባር ነው። ስግደት ምግባር ነው። ስለዚህ እነዚያን ልንይዝ አጽንተን ልንጠብቃቸው ይገባል። ቅዱስ ጳውሎስ ቲቶን ሲመክረው እንዲህ ይላል፣ የሚያምኑቱ በመልካም ስራ እንዲጸኑ ምከራቸው ይላል። አጥብቀህ አስተምራቸው ይላል። በመልካም ስራ እንዲጸኑ ነው የሚለው። ስለዚህ ስራ እጅግ አስፈላጊ ነው። በመጨረሻው ዘመን ክርስቶስ ለፍርድ ሲመጣ የሚጠይቀው ጥያቄ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ እንደተጻፈ ይልቁንም ቁጥር 34 ላይ ምንድን ነው የሚለን? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ የአባቴ ቡሩካን ኑ ኀቤየ ቡሩካኑ ለአቡየ ዘድልው ለክሙ እምቅድመ ይትፈጠር ዓለም ርኅብኩ አብላዕክሙኒ፣ ጸማእኩ አስተይክሙኒ፣ ዐረቅኩ አልበስክሙኒ። በእናንተ አባቴ ብሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል። ኑ ዓለም ከመፈጠሩ አስቀድሞ ወደ ተዘጋጀላችሁ ወደ ዘላለም ርስት ሂዱ እላችኋለሁ፣ ግቡ እላችኋለሁ። በግራ ያሉትንስ ሑሩ እምኔየ ርጉማን ለሰይጣን ወለመላእክቲሁ ርኩሳን፣ ለሰይጣንና ለረከሱ ለመልእክተኞች ወደ ተዘጋጀ ወደ ዘላለም እሳት ሂዱ እላችኋለሁ አለ። ስራ የሌላቸውን ማለት ነው። ስለዚህ ምዕመናን የሰው ሱታፌ ማመን፣ ምስጢራትን መፈጸም፣ ጸጋን መጠበቅና በመልካም ምግባራት መጽናት ያስፈልጋል። ስለዚህ አንድ ሰው እንደው ድኛለሁ ብሎ ከተቀመጠ የሰው በነገራችን ላይ ተስፋ የለው። ምን የለው? ተስፋ የለውም። ቅዱስ እንጦንስ ያለውን አንድ ቃል ላንሳና ትምህርት እንትን ጥያቄ ልቋጭ። እንዲህ ይላል ቅዱስ መቃርስ ነፍሱ ከስጋው ተለይታ መላእክት እያሸበሸቡ ይዘዋት ሲሄዱ ሰይጣን ከኋላ ከኋላ እየተከተለ እንዲህ አለው፣ መቃሪ ሆይ አመለጥከኝ፣ መቃሪ ሆይ አመለጥከኝ፣ መቃሪ ሆይ አመለጥከኝ ይለዋል። መቃርስ ምን እንዳለ ታውቃላችሁ? በግራ ልቁም በቀኝ ሳላውቅ አመለጥኩ ብዬ አልናገርም አላያችሁ። ስለዚህ በቀኝ እስክንቆም ድረስ በምግባር፣ በሃይማኖት፣ በተጋድሎ መጽናት ያስፈልጋል። እነሆ ትጋደሉላት ዘንድ እጽፍላችሁ ዘንድ ግድ ሆነብኝ ነው አይተባለው። ተጋድሎ ያስፈልጋል። እግዚአብሔር ይስጥልን።